ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ይህ በየሳምንቱ ሮብ ከምሽቱ 1 ሰዓት እስከ 2 ሰዓት እየተዘጋጀ የሚቀርብላችሁ ሰገሌ ፕሮግራም ነው። በዚህ ሰገሌ ፕሮግራም የማህበረሰቡን ችግር፣ ብሶት፣ ፖለቲካዊ፣ ሃይማኖታዊ ማንኛውም ነገር አዘጋጅተን የምናቀርብበት ፕሮግራም ነው። የዛሬ እንግዳዬ መምህር አብይ መኮንን ይባላሉ። መምህር አብይ መኮንን በሳይንስና ቴክኖሎጂ የኤሌክትሪካል ምህንድስና መምህር፣ በኦርቶዶክስ ተዋሕዶ ቤተክርስቲያን የወንጌል መምህር፣ የቀድሞ የማህበረ ቅዱሳን ስራ አስፈጻሚና ትምህርት ክፍል፣ በሰሜን ሸዋ ሰላሌ ሀገረ ስብከት በጣፎ ምስካበ ቅዱሳን አባ ኪሮስ ቤተክርስቲያን መምህረ ወንጌል ሲሆኑ እኔም ፕሮግራሙን አዘጋጅቼ የማቀርብላችሁ አለም ታደሰ ሲሆን ሴና ለሚና ደበላ ነጋሳ በቴክኒክና ካሜራው ፕሮግራሙን እስከ መጨረሻ አሰማምሮ የሚያቀርቡልን ይሆናሉ። እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ እንጋብዛለን። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀለል ካለ ጥያቄ እንጀምርና እንግዲህ መምህርነት ምን ማለት ነው? መምህረ ወንጌልነት ከዓለማዊ መምህርነት ይለያልና መምህረ ወንጌልነት ምን ማለት ነው?
እግዚአብሔር ይስጥልን። እንግዲህ የወንጌል መምህር ማለት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይ በመጨረሻው በቢታንያ ተራራ ቅዱሳን ሐዋርያቱን ሰብስቦ በሚያርግበት ጊዜ የሰጣቸው አንድ መመሪያ አለ። እሱም በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ ብሏቸዋል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይና መምህርነት እንግዲህ ምስክርነት ማለት ነው። ምስክርነት በኢየሩሳሌም፣ በቤተሰብ፣ በይሁዳ አካባቢ ባለው፣ በሰማሪያ፣ በሀገር እስከ ዓለም ዳርቻ ድረስ ስለ ክርስቶስ ያላመኑትን ማሳመን፣ አምኖ የራቁትን ማቅረብና አምኖ ያሉትን ደግሞ ማጽናት፣ እነዚህን ሶስቱን ዓላማ ይዞ የሚንቀሳቀስ ተግባር ስለሆነ መምህርነት በአጭር ቋንቋ የክርስቶስ ምስክርነት ማለት ነው።
Okay፣ መምህርነት ምስክርነት ነው። ምስክርነት ማለት ደግሞ በተግባርም በቃልም በተግባርም ያው ራሱ ባለቤቱ እንዳስተማረው ማለት ነውና እንግዲህ በማህበረ ቅዱሳን የትምህርት ክፍል በነበሩበት ጊዜ ጀምሮ ለአፋን ኦሮሞ አገልግሎት የተለየ ትርጉምና ፍቅር እንዳለው ታውቃለሁ። እሱ ሃይማኖታዊ ምክንያት ምናልባት አሁን ያነሱት ሕያው ምስክርነት ይሄ በቃልም የተግባርም ምስክርነት የሚለው ነገር አነሳስቶት ይሆን? እንግዲህ እዛ በማህበረ ቅዱሳን የትምህርት ክፍል በነበሩበት ጊዜ አብሶ የአፋን ኦሮሞ፣ እንግዲህ አፋን ኦሮሞ ስንል የኦሮሞ ሕዝብ ምዕመናን በተለያየ ምክንያት ከሃይማኖቱ እየወጡ ያሉበት ሁኔታ ነው ያለውና ያንን ግምት ውስጥ በማስገባት በማህበረ ቅዱሳን ባሉበት ጊዜ ይህንን የአፋን ኦሮሞ አገልግሎት አጠናክሮ ሲቀጥሉበት ነበርና ምናልባት ከዚህ የአስተምሮ የትምህርት የመምህርነት ባህሪ አንጻር ሊሆን ይችላል።
እውነት ነው። ከዚህ የተለየ ነገር የለውም። ያው የኦሮምኛ ቋንቋ አገልግሎት እንግዲህ እንደ ቤተ ክርስቲያን ለረጅም ዘመናት ከጊዜ ወደ ጊዜ ትኩረት ያልተሰጠው አገልግሎት ነበረ። ይሄ ምንም የሚታወቅ ነው። ትኩረት አልተሰጠውም ማለት ህዝቡ የሚፈለገውን አገልግሎት ከቤተ ክርስቲያኒቷ አያገኝም ነበረ ማለት ነው። በተለይ ስብከተ ወንጌል፣ ከዛ ቀጥሎ ደግሞ ካህናት ንስሐም ለመስጠት ቋንቋውን ማወቅ አለባቸው። ይህን አገልግሎት የቋንቋውን አገልግሎት ከጀመሩት ማህበራት ውስጥ አንዱ ማህበረ ቅዱሳን ነው። እኔ አስታውሳለሁ 97 ዓመተ ምህረት የግቢ ጉባኤ ተማሪዎች ሆነን ጅማ ዩኒቨርሲቲ ስንማር የመጀመሪያው የኦሮሚኛ ቋንቋ department ጽዋ ግቢ ውስጥ የ dorm ጽዋ መባል አለ። 120 ነው የነበረውና ከ120ዎች ውስጥ በ department ስለነበረ የኦሮምኛ ቋንቋ ተማሪዎች department ጽዋ በኪዳነ ምሕረት ቤተክርስቲያን እንዲሆን ያኔ እኔ የግቢ ጉባኤ ሰብሳቢ ነበርኩና እንግዲህ ከማዕከሉም ከሌሎችም ወንድሞች ጋር በመነጋገር ያ አገልግሎት የጦፎ ስላሴ ተብሎ ነው የሚጠራው፣ የስላሴ ጽዋ ነው። ያ እንግዲህ መነሻ ሆኗል ጅማ ላይ።
ከዛ ወደ ሌሎቹም ቦታ እየሰፋ መጥቷል። እንደ ዋናው ማዕከል እንግዲህ ትምህርት ክፍል የስብከተ ወንጌል ክፍል ኃላፊም ሆኜ አገልግያለሁ። የትምህርት ክፍልም ምክትል ኃላፊም ሆኜ አገልግያለሁ። ያኔም የነበረው አገልግሎት ያንኑ የማስፋት ነው። እንግዲህ የተረሳ in a sense ምንድነው ትኩረት ያልነበረው ስለነበረ በተለይ ከፍተኛ ትምህርት ተቋማት ውስጥ ይሄ ቁቤ generation ከመጣ ወዲህ ብዙ ተማሪዎች አይሰሙም፣ አማርኛ አይሰሙም። አገልግሎቱ በአማርኛ ብቻ ነው የነበረው። የገጠመን ሁሉ አለ። እዛ ግቢ ስናስተባብር ስልክ እንኳን ለመደወል ወደ ቤተሰብ ቀጥሎ ያለውን ሰው communicate ማድረግ አይችሉም። ያ አገልግሎት እንግዲህ እንዲሰፋ፣ ተተኪ ሰባኪያን በኦሮምኛ ቋንቋ እንዲሰለጥኑ ጅማና አሰላ፣ አሁን ቅርብ ጊዜ አዳማም ላይ ማህበሩ የጀመረው የሰፋ አገልግሎት ለግቢ ተማሪዎች አለ። ስለዚህ ይሄ በቋንቋ ማስተማር ክርስቶስ ሐዋርያትን አሁን እሁድ የምናከብረው መንፈስ ቅዱስን ስገልጥላቸው መጀመሪያ ቋንቋ ነው የገለጠላቸው። ቋንቋ ደግሞ ትልቁ ዓላማው ወንጌል ማስፋፋት ነው። ያልሰሙትን እንዲሰሙ ማድረግ፣ ባልሰሙት እንዴት ያምናሉ ነው ያለው ቅዱስ ጳውሎስ። ካልሰሙ አያምኑም። ስለዚህ የክርስቶስን ወንጌል ሰው በሚሰማው ቋንቋ መማር አለበት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 በላይ ቋንቋ ተናጋሪ ሕዝብ ነው ኢትዮጵያ ውስጥ ያለው። ቢቻል በ80ውም ቋንቋ ማስተማር መቻል አለባት። ካልተቻለ ግን እንደ ኦሮሞ ሰፊ ሕዝብ፣ እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካ ሰፊ ሕዝብ ለሆነው አገልግሎቱን በደንብ አስፍታ መድረስ አለባትና ከዛ የመነጨ ነው። ከቤተክርስቲያኒቷ ከክርስቶስ ተልእኮ የተለየ ነገር አይደለም ነው።
በጣም መልካም። ሞዓ አንበሳን ያውቁታል? ሞዓ ተዋህዶ።
ሞዓ ተዋህዶ አሁን በቅርብ ጊዜ የተቋቋመ ነው። ስለዛ ብዙ መረጃ የለኝም። በአጋጣሚ ምስረታው ቀን ተጋብዤ ነበረ። ወደ ቦረና ዘመድ አርፎ ወደ ቦረና ሄጄ ስለነበረ ምስረታው ላይ አልተገኘውም። ግን የተገኙ አባላት በዛ ላይ የቀረበው ነገር አንዳንድ እንትኖችን መረጃው አለኝ። ጥሩ ጥሩ የሚባለው የቤተክርስቲያን ልጆች ዲያቆን ያረጋል እንዳሉበት ለማወቅ ችያለሁ። ግን detail ስላልተሳተፍኩኝ ብዙ ሀሳብ ለመስጠት ይቸገራለሁ ሞዓ ተዋሕዶ ላይ።
ሞዓ ተዋሕዶ ከማህበረ ቅዱሳን አሁን ቅድም ካነሱት ነጥብ ጋር ይገናኛል?
ሞዓ ተዋሕዶና የማህበረ ቅዱሳን ህብረት፣ የማህበረ ቅዱሳን አባላት የተመረጡ አሉ። ሞዓ ተዋሕዶ አስፈጻሚዎች ውስጥ ሆኖ ማለት ነው። ቅድም እንዳልኩ መምህር ዲያቆን ያረጋልን ጨምሮ ፋንታውን ዋቄ ሞዓ ተዋሕዶ ስራ አስፈጻሚ ሆኖ እንደተመረጡ አውቃለሁ። ግን ሞዓ ተዋሕዶ እኔ ማኅበረ ቅዱሳንን እስከማውቀው ድረስ ማህበረ ቅዱሳን የራሱ ህግ፣ መተዳደሪያ ደንብ አለው። ከሚዋቀሩ ማህበራት ጋር አብሮ የመስራት ነገሮች ይኖሩታል። የማህበረ ቅዱሳን አባላት በተለያዩ ቦታዎች ውስጥ ሊመረጡ ይችላሉ። ግን ሞዓ ተዋሕዶና ማህበረ ቅዱሳንን አሁን አንድ ናቸው ብዬ ለመናገር የሚያስደፍረኝ እንትን የለኝም።
እስኪ ከመምህር ከሞዓ ተዋሕዶ ሶስተኛውን ነጥብ እናንሳ። እንግዲህ ሰባት ነጥብ ናቸው ሞዓ ተዋሕዶ achieve ለማድረግ የተነሳውና ከዚህ ውስጥ ሶስተኛው ነጥብ ኦርቶዶክሳዊ ቤተክርስቲያንን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ ይላል። ይሄ ነጥብ ምን ማለት ነው? ማን ናቸው በፖለቲካ በማንነት ዘውግ በቋንቋ ምክንያት የፖለቲካ ፍላጎታቸውን ሊያሳኩ የሚፈልጉ አካላቶች አሉ በቤተ ክርስቲያን ውስጥ ነው ወይስ ልክ እንደ እርሶ አይነት እንደ ወልዳ አቦቲ፣ ወልዳ ዳንዲ አቦቲ፣ እንደ ወልዳ ዱከ ቡኦታ፣ ወልዳ መነልቡማ ኦሮሚያ እና የመሳሰሉትን ሀሳብ ፖለቲካዊ አድርጎ ከጨዋታ ውጪ ለማድረግ ነው?
ቅድም እንዳልኩ የሞዓ ተዋሕዶን specific ነጥቦችን አሁን ያልካቸውን detail ፕሮግራሙ ላይ ብኖርና ሀሳብ ያኔ ስነሳ እንትን ሙሉ መስጠት እችላለሁ። ግን አንድ ነገር መያዝ ያለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድ ብሔር ቤተክርስቲያን አይደለችም። ይሄ አንደኛ በጣም ሊሰመርበት የሚገባ ጉዳይ ነው። ሁለተኛ እግዚአብሔር የማይሰማው ቋንቋ የለም። ይሄ በደንብ መታወቅ ያለበትና ትልቁ ነገር ነው። እኛ የኢትዮጵያ ቤተክርስቲያን ታሪኳንም ሁለመናዋንም ስንመለከት አንድ ጸሎተ ሃይማኖት ላይ ያለ ማጠቃለያ ጸሎት አለ። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ነው ብሎ ሐዋርያት በሰበሰቧት አንዲት ቅድስት የሁሉም በሆነች ቤተክርስቲያን ነው ብለው፣ የሁሉም እንተ ላዕለ ኩሉ ማለት የሁሉም የሆነች። አሁን በቋንቋ መከፋፈል የፈለገ ኃይል ካለ እነሱ እንግዲህ ሙያዎች ይህንን ምን ማለት እንደሆነ ማብራሪያ ሊሰጡበት ይገባል። የቋንቋ አገልግሎት ጥያቄ ግን ቤተክርስቲያኒቷ በሚገባ መመለስ መቻል አለባት። ይሄ ወደዚህ ወደዚህ የሚባልበት ነገር አይደለም ብለናል። ጠቅላይ ቤተ ክህነት የሚያቀርባቸው ማህበረ ቅዱሳንንም ጨምሮ የሚቀርቡ ጥናቶች አሉ። ባለፉት 15 ዓመታት ከኦሮሚያና ከደቡብ ብቻ እስከ 8 ሚሊዮን የሚጠጉ ሰዎች ከቤተክርስቲያን እንደወጡ ራሱ ቤተ ክህነቱ መረጃ አለው። የዚሁ ጥናት ደግሞ basic cause ዋና ምክንያት ከሚባሉት ውስጥ አንዱ የቋንቋ አገልግሎት ተደራሽነት አለመሆን ነው። በቋንቋ ተደራሽነትን አምኖ መቀበል ግድ ነው። በቋንቋ መደረስ አለ። ቅድም እንዳልከው ማህበረ ቅዱሳን በቋንቋ እያገለገለ ነው። እንደ ማህበር ስንወስደው ዋልዳ ዳንዲ አቦቲ አሁን በቅርብ ጊዜ ተቋቋመ ማህበር ነው። በቋንቋ እያገለገለ፣ ዋልዳ ዱካ ቦታ አለ፣ በቋንቋ እያገለገለ ነው። ሌሎችም እንደየቦታው በቋንቋ የሚያገለግሉ አሉ። እነዚህ ወስዶ ከፖለቲካ ጋር ማገናኘት ከሆነ ሌላ ጉዳይ ነው። እነዚህ ከፖለቲካ ጋር የሚያገናኛቸው ነገር የለም። እዛ ውስጥ ለምሳሌ የማኅበረ ቅዱሳን አባል ሆኖ የሆነ ፓርቲ ፖለቲከኛ ሊኖር ይችላል። የዋልዳ ዳንዲ አቦትም የሌሎችም ሆኖ ፖለቲካ ሊደግፉ ይችላሉ። ቤተ ክርስቲያን ውስጥ እስካሉ ድረስ ግን ለቤተ ክርስቲያን በቋንቋቸው የማገልገል ጉዳይ ግን ቸርነት አይደለም። ማንም ሊሰጥ አይችልም። ክርስቶስ ነው የሰጠን። ሰው በቋንቋው የመገልገሉን፣ በቋንቋው ቅዳሴውን፣ በቋንቋው ስብከቱን ይሄን ሞዓ ተዋሕዶም አይሰጥህም፣ አይነጥቅህም። ቤተ ክህነት ራሱ ጠቅላይ ቤተ ክህነትም ሲኖዶሱ እንኳን ሊሰጥ አይችልም። ይሄን ክርስቶስ ነው የሰጠን። ክርስቶስ የሰጠህን ማንም ሰው ሊወስድብህ አይችልም። ስለዚህ በዚህ መካከል ያሉ ክፍተቶች ካሉ አሁን ነጥቦቹ ምናልባት ቋንቋን መሰረት አድርገው ሌላ ስራ የሚሰሩ ሰዎች ካሉ እኔ ሌላ አንድ ነገር ላንሳ እዚህ ላይ። የመና ሉቡማ ኦሮሚያ፣ የኦሮሚያ ቤተ ክህነት የተነሳበት ሐሳብ እንደ ሐሳብ ህዝቡ በቋንቋ መማር አለበት የሚል ነው። ያን የሚቃወም ሰው የለም። እዛ ውስጥ የተፈጠሩ ሂደቶች ላይ mess ሲፈጠር አሁን አንዳንድ ጊዜ የሆነ ቦታ የሆነ ጉዳይ ሲፈጠር ይገናል። የሆነ ቦታ ደግሞ የሆነ ጉዳይ ሲፈጠር ዝም የሚባልበት ሁኔታ የእኛ ቤት ጉዳይ ስለሆነ እሱ ብዙም አሁን ለዚህ አውድ አይሆንም። ግን በቋንቋ መማር አለበት ህዝቡ የሚለውን ሐሳብ እግዚአብሔር የሰጠውን ሐሳብ ማንም ሊከለክለው አይችልምና ከፖለቲካ ጋር የተገናኙ ጉዳዮች ካሉ እሱ በፖለቲካ አውድ ነው የሚፈታው። ቤተ ክርስቲያኒቷ ውስጥ ግን ለምሳሌ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። እዛ ውስጥ ከ30 የሚደርሱ ሰባኪያን ሊኖሩ ይችላሉ። At least ከ30ው 15ቱ ኦሮምኛ ቋንቋ መቻል አለበት። ሰፊ ህዝብ ነው። ሀገረ ስብከቶችን ውሰድ። ሀገረ ስብከቱን ስትወስድ ኦሮሚያ ውስጥ ያለው ሀገረ ስብከት ይበልጣል እና ያን ስታየው ይሄ የተነሳው point ከነዚህኛው ጋራ ነው ብዬ አላምንም። ከሆነ ግን ስህተት ነው።
መልካም ቆንጆ መምህር፣ ያው እንግዲህ እርስዎ ምክንያታዊ ሰው ኖት፣ ያው ነግሬዎታለሁ። እኔ ከድሮ ጀምሮ ነው የማውቆትና እሺ፣ ከዚህ ግዕዝና አማርኛ ለኦርቶዶክስ ምን ናቸው? ለኦርቶዶክስ ተዋሕዶ ቤተክርስቲያን።
ግዕዝ ለኦርቶዶክስ ቤተክርስቲያን የስርዓት አምልኮ ቋንቋ ነው። ምን ማለት ነው? የስርዓት አምልኮ ቋንቋ ማለት ግዕዝ እንትን የለውም፣ የዚህ ማህበረሰብ ቋንቋ የሚባል የለውም። ለምሳሌ ግዕዝ የአማርኛ ማህበረሰብ ቋንቋ አይደለም። ግዕዝ የትግራይም ቋንቋ አይደለም። ግዕዝ የኦሮሞም ቋንቋ አይደለም። ግዕዝ liturgical language ነው። የቤተ ክህነት ወይም ደግሞ የቤተ ክርስቲያኒቷ ቋንቋ ነው።
ማን ነው የሚገለገልበት?
ይሄን የሚገለገልባት ሁሉም ኦርቶዶክሳዊ ይገለገልባታል።
አልሰማም። ግዕዝን አልሰማም። ለምሳሌ እኔ ኦሮሞ
ልመጣልህ ነው፣ ልመጣልህ ነው። በስርዓተ አምልኮ ውስጥ ቅድም ብያለሁ። በስርዓተ አምልኮ ውስጥ ለምሳሌ ግብፅ ስትሄድ normal ቋንቋቸው አረብኛ ነው። ኮፕት ደግሞ የቤተ መቅደስ ቋንቋ አለ። እኔ በአጋጣሚ ህንድ ሄጃለሁ። ህንድ ሂንዱዝም የራሳቸው የሚናገሩት አለ። የቤተ መቅደስ ቋንቋቸው ደግሞ መላላይ የሚሉት አለ። ያንን ለቤተ መቅደስ ቋንቋ ይጠቀሙታል። እነዚህ ancient ወይም የድሮ ቤተክርስቲያን የምንላቸው የስርዓተ አምልኮ ቋንቋ አላቸው። ሁለተኛ የኢትዮጵያ ፊደል ብለን የምንጠራው አሁን ብዙ ሰው የአማርኛ ፊደል ይላል። የአማርኛ ፊደል እኔ አላቅም። የግዕዝ ፊደል ነው። እነዚህ ያላችሁ ፊደሎች የግዕዝ ፊደል እንጂ የአማርኛ ፊደሎች አይደሉም። አማርኛ በግዕዝ ፊደል ነው የምጠቀመው። አዎ፣ ይሄ ያ አበገደ የነበረውን እነዚህ እንትን እንዲኖራቸው አድርጎ አባ ብርሃን፣ አባ ማን ናቸው? ኢትዮጵያ የመጀመሪያው ጳጳስ ከሳተ ብርሃን በዛ አይነት መልኩ አሁን ባለው መልኩ ያዘጋጁት ነው። የግዕዝ ፊደል ነው። ያ የቤተ ክርስቲያኒቷ ሀብት ነው ግዕዝ።
የግዕዝ ቆይ ቆይ ልጨርስልህ። ይሄንን ቋንቋ ስትወስድ ለመጀመሪያ ጊዜ በዚህ ቋንቋ ቤተክርስቲያኒቷ ስትጠቀም ከቆየች በኋላ አብዛኛው ዜማ የተገለጠው ለቅዱስ ያሬድ ነው። ቅዱስ ያሬድ ይሄንን ዜማ ወስዶም ይሄንን ቋንቋ ተጠቅሞም ለቤተክርስቲያን ያስረከበው በግዕዝ ነው። መጀመሪያም ዋይ ዜማ ዘሰማዕኩ እምሰማይ ነው ያለው። ምን አይነት ዜማ ነው በሰማይ የሰማሁት? በግዕዝ ቋንቋ ነው። Liturgical ከግዕዝ ቋንቋ ጋር ተያይዞ ቅድም እንዳልከው የግዕዝ የቤተ ክርስቲያኒቷ የስርዓተ አምልኮ ቋንቋ ነው ማለት ግን ሌሎች ቋንቋዎች የሉም ማለት ግን አይደለም። ለምሳሌ አማርኛ አለ። አሁን ብዙ ጊዜ እኔ አሁን አማርኛ ለቤተክርስቲያን ምንድን ነው ብለህ ለጠየቀኝ አማርኛም ኦሮምኛም ሌሎቹም 80 ምናምኖቹ ቋንቋ ለቤተክርስቲያን እኩል ናቸው። 10ም ሰው ቢኖር ማለት ነው። ክርስቶስ ለአንድ ነው የሞተው። 10ም ሰው ለምሳሌ ዘይ የሚባሉ አሉ ዝዋይ ደሴት ላይ የሚናገሩት ለነሱም የነሱም ቋንቋ ለቤተክርስቲያን እኩል ነው። የተለየ የቤተክርስቲያን ቋንቋ የሚባል የለም። የኛ ቤተክርስቲያን አሁን የምትጠቀምበት የቅዳሴ በቅዱስ ሲኖዶስ ጸድቆ ብዙ ቦታዎች ላይ እንኳን ገና በደንብ እንትን አለ። ወለጋ እኔም የሰማሁት አለ፣ ነቀምት፣ ደምቢዶሎ አካባቢ በተለይ ብፁዕ አቡነ ናትናኤል ሲቀድሱም አጋጣሚም ሰምቻለሁና እዛ ጋር የምትጠቀምበት የስርዓተ ቅዳሴውን አይተን ከሆነ በቁቤ አለው፣ በግዕዝ ፊደል አለው፣ የግዕዙ ቅዳሴ ደግሞ አለ። ሶስት column ነው ያለው። የሚባለው ዜማ በግዕዝ ይባላል። ያን በግዕዝ የሚባለውን ዜማ ደግሞ ንባቡን ህዝቡ በሚሰማው ቋንቋ ትነግረዋለህ። አሁን ግዕዝ ለዜማው ለቤተ መቅደሱ አገልግሎት ከድሮ ጀምሮ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም ስንል እንደነበረው መጽሐፍ ቅዱስን ስንወስድ የመጀመሪያው መጽሐፍ ቅዱስ ክርስቶስ ያስተማረው በአራማይክ ቋንቋ ነው። ወደ ጽርዕ ተተረጎመ። ሐዋርያት የጻፉት በጽርዕ አብዛኛው በግሪክ ቋንቋ ማለት ነው። ከዛ ወደ ኢትዮጵያ ወደኛ ሀገር ስንወስድ መጀመሪያ የተተረጎመው በግዕዝ ነው። የግዕዙን ቅጂ ነው የምናገኘው። ታምረ ማርያም ከአረብኛ የተተረጎመው ወደ ግዕዝ ነው። ስለዚህ ግዕዝ የቆየ የቤተ ክርስቲያኒቷ የአምልኮ የአገልግሎት ቋንቋ ስለሆነ አንድ ሰው በተለይ ቤተ መቅደስ ውስጥ ያለውን አገልግሎት ለማገልገል ውስጥ ያለውን ግዕዝንና የአካባቢውን ቋንቋ ቢችል የበለጠ ማስተላለፍ ይችላል ነው። ከዛ ውጭ ግን የቤተ ክርስቲያን ቋንቋ ተብሎ ለብቻ የሚጠራ የለም። አንድ መሰረታዊ ነገር መያዝ ያለበት ምንድን ነው? የኦርቶዶክስ ተዋሕዶ የእኛም ሀገር የኦርቶዶክስ ተዋሕዶ ቤተክርስቲያን ቋንቋ ይሄ ነው ተብሎ ተለይቶ የተሰጠ የለም። ህዝቡ በሚሰማው ቋንቋ ቅድም ብለናል፣ የሰጠው ክርስቶስ ነው። ለምሳሌ የኢትዮጵያን ቤተክርስቲያን ወይም እችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወስደን አሜሪካ ላይ ብናስቀምጣት እንግሊዝኛ አፉን የፈታ ሰው ስለሆነ ግዕዝን ከእንግሊዝኛ ጋር አብሮ ማያያዝ ያስፈልጋል። የትም ቦታ ብትሄድ ስርዓተ አምልኮን ከዛ ግብጾች የሚያደርጉት እንደዛ ነው። ኮፕት አለ፣ አረብኛው አለ። ህንድም ስትሄድ ቅድም ያልኩት ነው፣ መሰረታዊ ነገሮች አሉና ለይተን የምንወስደው የግዕዝን የቤተ ክርስቲያኒቷ የኦርቶዶክስ የኢትዮጵያን ብቻ ሳይሆን የ Oriental ሁሉም ancient language ያላቸው አሉ። ሁለተኛ በግዕዝ ወደ ሌሎች ቋንቋ ስተረጎም የሚወርዱ ነገሮች አሉ። የሚወርዱ ማለት ለዛ እንትን አውድ ቃላቶቹ ላይ እንትን የሚያፋልሱ ነገሮች አሉና ግዕዝ ብለን
ግን ግዕዝ የተባለ ህዝብ አለ እንዴ? አሁን
የለም። መጀመሪያም
ህዝብ ካሌለው ህዝብ ባለው ቋንቋ ለምን አይገለገልም?
ይገለገላል እኮ እሱን። አሁንም እኮ ህዝብ ባለው ቋንቋ ነው መገልገል ያለበት።
እየተገለገለ አይደለም። አሁን ለምሳሌ በኦሮሚያ ክልል የኦሮሚያ አገልግሎት ችግር አለ። ይሄ እርሶም የሚያውቁት ነው። Even እርሶም እንግዲህ ወልዳዱ ዳንዲ አቦቲን ሲመሰርቱና በማህበረ ቅዱሳን ያይ ወዶ ሲያቋቁሙ ይሄ gap ስላለ ነው። ፍላጎትም የላችሁም። የፖለቲካ ታፔላ ነው ይሄ ቅድም ያልኩት መዋ ተዋህዶ by the way ማህበረ ቅዱሳን እነዚህ ሰዎች እውነትም መመሪያና ደንቡ የማይፈቅድ ከሆነ እነዚህ ሰዎች ማገድ ነው ያለበት። ሰው ህዝብ በቋንቋ ይገልገል፣ ምዕመናን እየጠፋ ነው፣ ከቤተ ክርስቲያን እየነጎደ ነው፣ ሰው ይዳን ባለ የፖለቲካ ታፔላ ለምን ይለጠፍበታል? ስለዚህ ሞዓ አንበሳ፣ ሞዓ ተዋህዶ ሶስተኛ ነጥቡ ይሄ ከሆነ ምንድን ነው ብሎ መጠየቅ አለበት። እነዚህን አካላቶችም ከማዕከሉ ማስወገድ አለበት። ከዓላማው ጋር የማይሄዱ ፍላጎቱ ካልሆነ በስተቀር፣ የእሱ ፍላጎት ካልሆነ።
የኢትዮጵያ ተዋሕዶ መጽሐፍ ቅዱስ በልሳነ ግዕዝ አሳትሟል። አሁን በቅርብ ጊዜ ማለት ነው።
እሑድ ነው የተመረቀው ትላንት።
አዎ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በኦሮምኛ ያሳተመው መጽሐፍ ቅዱስ የለም። በኦሮምኛ ያሳተመው ቅዳሴ የለም። አቡነ ናትናኤል፣ አቡነ ማን ናቸው? አቡነ ሄኖክ ናቸው የጀመሩት፣ እሱም ጠፍቷል። ታዲያ ዓላማው ምንድን ነው? ባሌለ ህዝብ መጽሐፍ ቅዱስን ማን ነው የሚማርበት? አገልግሎትስ ማን ነው የሚገለገልበት? ህዝብ ነው አይደል? ህዝብ የሚገለገልበት ከሆነ ህዝብ በሚሰማው ቋንቋ 60 ሚሊዮን እና ሌሎች 100 ሚሊዮን ከአማራ ውጭ ያሉ ህዝቦች ከዚህ ያነሱ አይደሉም፣ ከዚህ የበለጡ ነው እንጂ የሚሆኑትና ሁሉም በሚሰማ ቋንቋ ሲዳምኛ ከሆነ በሲዳምኛ፣ ካምባትኛ በዚህ ተደራሽ ለምን መሆን አልቻሉም? ምንድን ነው በዚህ በ22ኛ ክፍለ ዘመን ሰው የቋንቋ ጥያቄ እያነሳ በልሳነ ግዕዝ ባሌለ አባት ባሌለው ቋንቋ መጽሐፍ ቅዱስን ማሳተም ማንን ሊያስተምሩበት ነው? ማን ነው የሚማርበት?
አንድ ነገር እኔ አሁን አስምረንበት መሄድ ያለብን ነገር አለ። የመጀመሪያው ቅዳሴ በኦሮምኛ ታትሟል። በቅዱስ ሲኖዶስ ደረጃ ብፁዕ አቡነ ጳውሎስ እያሉ ታትሞ አገልግሎት ላይ እንዲውል ተደርጓል። አገልግሎቱ በተፈለገው መልክ ነው ወይ? አይደለም። የዛ gap ምንድን ነው? ያን የሚችሉ ካህናት የሉም። ያን የሚችሉ ማለት ካህናት ማፍራት ላይ ክፍተት አለ። ቋንቋን የሚችሉ ካህናት
ስርዓተ ቅዳሴውም የለም።
ስርዓተ ቅዳሴው አለ?
የለም። እኔ ስለማውቀው ነው። ተደብቋል።
Okay፣ እኔ አሁን ያው እንትኑ ታትሟል።
ሐቁን እንናገር። አሁን ዋናው ዓላማ ምንድን ነው?
ቆይ፣ አይ፣
ተደራሽ መሆን እስከሆነ ድረስ
ተደራሽነቱ ላይ እኮ ክፍተት አለ እያልኩ ነው። መጽሐፉ በቅዱስ ሲኖዶስ ደረጃ
ታትሟል። እውነት ነው። ተደብቋል።
እኔ አንድ የማምንበት ነገር ልንገርህ። ለምሳሌ ሰው እግዚአብሔር ቤተክርስቲያንን ምድር ላይ የመሰረተው ሌላ ምንም ዓላማ የለውም፣ ህዝቡን እንዲጠብቅ ነው።
እግዚአብሔር ይስጥልኝ።
የተባለችው ቤተክርስቲያን በምድር ላይ ስምዖን ወልደ ዮና ትወደኛለህ፣ በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቅ፣ አሰማራ። ቤተክርስቲያን ሁሉንም ጠብቃ ማሰማራት ግዴታው ነው።
ሲጀመር አንተ ውእቱ ኮክህ ብሎ ነው የጀመረው።
አንተ አለት ነህ፣ በአንተ ላይ ቤተክርስቲያንን አንጻለሁ ነው ያለው አይደል? ጴጥሮስን ጠብቅ አሰማራ ነው ተባለው። መጠበቅ ማሰማራት ላይ ክፍተት አለ፣ በጣም የምታይ ክፍተት አለ። እረኛ በማጣት መንጋው ተበልቷል፣ ተበልቷል። ይሄ እኮ ምንም ጥያቄ የለውም። አንዱ ችግር ምን ነበር? ቋንቋ ነው። ይሄን አምኖ መቀበል እንዳልከው የቋንቋ አገልግሎት ላይ ቤተ ክህነቱ ስራ ሰርቷል አልሰራም? ይሄ እኮ ምንም የምንዋሸው ነገር የለም። ላለፉት ጊዜያት ግን የግዕዙ መጽሐፍ ቅዱስ ለማይሰማ ሰው ምለው ነገር ብዙ የማያስከደን አንድ ነገር አለ።
ለምን?
እሱ ነው የማያስከደን። ለምን መሰለን? ቅድም ብያለሁ እኔ ግዕዝ ለእኛ ቤተ ክርስቲያን አስፈላጊ ቋንቋ ነው።
ለምን?
ለምን አስፈላጊ? ቆይ ልንገርህ፣ ለምን አስፈላጊ ይሆናል መሰለህ? የትናንትናውን የቤተ ክርስቲያኒቷን ሀብቶች ለመመርመር ግዕዙን ትይዝና አሁን ልመጣልህ ነው። ግዕዙ ይቀመጥና በግዕዝ ብቻ ግን መሆን የለበትም። ለምሳሌ የኦሮምኛ መጽሐፍ ቅዱስ የለም ቤተክርስቲያን አላሳተመችም ብላል። እውነት ነው። እስከ ዛሬ ከቅዳሴውም በፊት ቀድሞ መሰራት የነበረበት መጽሐፍ ቅዱስ ነው። ይሄ የቤተ ክህነቱ ችግር ነው። አዎ። ለምን ትኩረት አልተሰጠም?
ትኩረት ነው ወይስ ዓላማ ነው?
No፣ ያው ትኩረት አልተሰጠም።
እኔ ፖለቲካዊ ዓላማ ያለው ይመስለኛል።
ቆይ፣ ያው ይሄ ኢህአዴግ ኢትዮጵያን ከተቆጣጠረ ጊዜ ጀምሮ 83 ጀምሮ ቁቤ መጥቷል። ከዛ ጊዜ ጀምሮ ቤተ ክህነት ውስጥ የነበሩ ሰዎች automatically ይሄን ማሰብ ነበረባቸው። ትኩረት አልተሰጠም ማለት አብዛኛውን ጊዜ ትኩረት አንተ እኮ እረኝነት ከተሰጠ፣ ትኩረት ማለት እኮ መንጋ መጠበቅ ከተሰጠ አስቀድመህ አስበህ ነው መስራት ያለብህ። ይሄ ማለት የፖለቲካውን ፍላጎት ማሟላት ብቻ እንደ አንድ issue አይወሰድም። ከፖለቲካውም ባለፈ እረኝነትን የተወ ነው አጠቃላይ። ለምን መሰለህ? ህዝብ ከተበላ በኋላ አሁን ሪፖርት ማቅረብ ቀላል ነው። 8 ሚሊዮን ህዝብ ከኦሮሚያ ተወሰደ ብለህ ብታወራ ምን ይጠቅማል? መጽሐፍ ቅዱስ ማሳተም ይቻላል። አሁን በቀደም የመጽሐፍ ቅዱስ ማህበር ስብሰባ ነበረ። የኦሮምኛ መጽሐፍ ቅዱስ 80 አሐዱ ተጀምሯል። የተወሰኑ ሰዎች መጽሐፍ ቅዱስ ማህበርም ክፍተት አለበት። በዚህ ባለፈው discussion ነበረ፣ ሰፊ discussion ተደርጎበታል። እንትኑ የአዲስ ኪዳኑ እንኳ ስተረጎም የኦርቶዶክስ ቤተክርስቲያን participate አላደረገችም። ማድረግ ነበረባት። ሌሎቹ participate ሲያደርጉ የኦርቶዶክስ አላደረገችም። ክፍተቱ ከየት ነው? ከራሱ ከቤተ ክህነቱ መጥቶ ይሄ ለምን መሰለ፣ የኦርቶዶክስ ኢትዮጵያ ውስጥ ያለችው የኦርቶዶክስ ቤተክርስቲያን ከሌሎች ቋንቋ የምትሰጠው ትኩረት አሁን አሁን ገና
እኔ ትኩረት ብቻ አይመስለኝም። ትኩረት ለምንድን ነው ትኩረት ብቻ ነው የማልለው መሰሎት?
ለምሳሌ የኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ አነሰ ከተባለ 3000 ዓመት ቆይታለች። እኔ በማምነው ከዛ በላይ ነው። ግን ያው ሰዎች በሚሉት መልኩ 3000 ዓመት ብለውታል። 3000 ዓመት የቆየች ቤተክርስቲያን ስንት የኦሮሞ ጳጳስ አላት? ስንት የኦሮሞ ዲያቆን አላት? ስንት የኦሮሞ ሰባኪ አላት? ስንት የኦሮሞ አገልጋዮች በቤተክርስቲያኑ ልክ ቤተኛ ሆኖ፣ ቤተኛ እንደ ማንኛውም ማህበረሰብ፣ እንደ አማራው ማህበረሰብ ቤተኛ ሆኖ ማገልገል ችሏል የሚለውን ነገር ማየት አለብን። አራት ጳጳሳት ናቸው እኮ በኢትዮጵያ ኦርቶዶክስ ውስጥ ያሉ አይደለም? አራት ጳጳሳት ስም ጠርተን መናገር የምንችለው ማለት ነው። Look፣ አቡነ ሚካኤል አርፏል፣ አምስት ነበሩ እና አራት ጳጳሳት። ይሄንን አለማፍራት ትኩረት ማጣት ነው ወይስ ከዚህ ጀርባ ሌላ ፍላጎት አላቸው? ለምን በቀጥታ አልነግሮትም? ብዙ መምህራንና ብዙ ሊቃውንት የማለት ዓለማዊ እነዚህ ምሁራኖች ከዓለም አቀፍ ምሁራን ጀምሮ ብዙ ጽሁፎችን ጽፎበታል። እኔ የ national ይሄ nationalism እንትን የማስፋፋት፣ ግዛት የማስፋፋት ስራን ሲሰሩ የነበሩ አካላቶች ከምኒልክ ጀምሮ ባሉት እንበልና ከአፄ ምኒልክ ጀምሮ ቤተክርስቲያንን እንደ አንድ መሳሪያ ነው። ቤተክርስቲያን አንድ tools ነው። ከቤተክርስቲያን ውስጥ ደግሞ ሌሎችም እንትኖች አሉ፣ መዋቅሮች አሉና እነዚህን ተጠቅሞ ማንነትን ነው ሲያስፋፋ የነበረው ብሎ የሚያስቡ አሉ። አሁን በመሬት ላይ ያለውን ነገር አገናኝተ እንዲህ ያገናኘ ስታየው እንደው ፍንትው ያለ እውነት አይመስልም?
እኔ አሁን ያልከውን ሀሳብ እንደ ሀሳብ እንውሰደውና ግን በመሰረታዊነት ማለት ነው አንድ ሰው ጳጳስ ሲሆን፣ ሌላውን እንተው፣ ጳጳስ የኦሮምኛ ቋንቋ ተናጋሪ ወይም ኦሮሞ የሆኑ ጳጳሳት አልነበሩም ቤተክርስቲያኒቱ ውስጥ። ቅርብ ጊዜ እነ ቅዱስ ጴጥሮስ ሰማዕተ ጽድቅ የነበሩት ዛሬ ድረስ ዓለም ጭምር የ20ኛው ክፍለ ዘመን ሰማዕት የተባሉት ጳጳስ ወደ ብሔራቸው ከሄድን ኦሮሞ ናቸው አይደል? ጳጳስ ናቸው። እኔ ሁለት ነገሮች ግን በደንብ መታየት ያለባቸው ይመስለኛል። አንደኛ እንዳልከው የፖለቲካው አካሄድ ቤተክርስቲያኒቷ ውስጥ ቤተ ክህነት ውስጥ የለም ብሎ አፍ ሞልቶ መናገር አይቻልም። በደንብ ነው ያለው፣ በደንብ አለ። ሁለተኛው ፖለቲካው ቤተ ክህነት ውስጥ የሚኖርበት ሂደት ሰዎች ከእኔ አሁን ከእንትን ብቻ ከፖለቲካ አንጻር ብቻ አይደለም፣ ይሄ ስግብግብነት፣ ጥቅምን ከማባጣ እሱን ስትይዝ እረኝነት ለምን መሰለ፣ እኔ በታሪክ የሰማሁት አለ። እኔ ቦረና አካባቢ ነው ተወልጄ ያደግኩት። በ1977 ዓመተ ምህረት ረሃብ ነበረ ቦረና ላይ። አብዛኛው የቦረና ማህበረሰብ ወደ ክርስትና ለመምጣት ጥያቄ እንዳቀረበ እና ያኔ ረሃብ ስለነበረ ብመጣ ምን እናበላዋለን ተብሎ የተዘለለ ወደ ክርስትናው እንዳይመጣ የተደረገ አለ። ይሄ የምንደኝነትና የእረኝነቱን መርሳት ጉዳይ ነው። ትኩረት የምንለው መሰለ ክርስትናው ይሄ laissez-faire የምለውን አይደለ፣ ትኩረት አይደለም፣ እረኝነትን መተው ነው።
አሁንም መተው ከሆነ አንድ ነገር በወለጋ ውስጥ 50 60 ዓመት ኖረው ሌላውን ቦታ እንተውና ኦሮምኛ ቋንቋን አያውቅም። በአፋን ኦሮሞ ለመገልገል አልተዘጋጀም። ይሄን ሰው እንደው ዝም ብለን ትኩረት አለመስጠት ነው ብለን ልናልፈው እንችላለን። እኔ እንደውም አልፌ ዘረኛ ልለው እችላለሁ። No፣ ምንድን ነው፣ እኔ ትግራይ ውስጥ ቁጭ ብያለሁ። ወደ 9 ዓመት ትግራይ ቁጭ ብያለሁ። ትግርኛን እችላለሁ። ልክ ኦሮምኛ እንደምናገረው አማርኛ እንደምናገረው እችላለሁ ትግርኛን፣ ሌሎችን ቋንቋ እችላለሁ እኔ። እና ይሄ ሰው ቢፈልግ እውነት የአገልግሎት ፍላጎት፣ መንፈስ ቅዱስን የማገልገል ፍላጎት ቢኖረው ኦሮምኛን ችሎ የሚጠፋውን ሕዝብ ማዳን አያቅትም። ኦሮሚያ ብቻ አይደለም።
ታዲያ እረኝነት ማጣት አይደል? የተሰጠውን ኃላፊነት መተው ዘረኝነት እኮ ይኸው
ዘረኝነት ነው። ነጥብ እኔ ደግሞ እንደውም ላንሳሎት፣ እኔ እዛ ውስጥ ለመግባት ስላልፈለግኩ ነው እንጂ ኦሮሞን እኮ ከሰይጣን ጋር መድቧል ቤተክርስቲያን። ከሰይጣን ቤተክርስቲያን የሰኔ ጎልጎታ፣ ነገረ ማርያም፣ መንገደ ሰማይ፣ አሁንም በአገልግሎት ላይ ያሉ ስላሴ ደብረ ብርሃን ስላሴ ቤተክርስቲያን መርጌታ ሆነው የሚያገለግሉ መርጌታ ኃይለ ሚካኤል የሚባሉ በኢትዮጵያ ኦርቶዶክስ ተዋሕዶ እንደውም የጳጳሱ ፎቶ ያለበት መጽሐፍ ያሳተሙ አባት ዛሬ በዚህ ሰዓት ጋላ ሻንቅላ ብሎ ኦሮሞን ከሰይጣን ልክ ሰይጣንን ለመከላከል መንፈስን ለመከላከል የምትጸልየውን ጸሎት ከዛ ልክ ኦሮሞን መድቦት dehumanize የማድረግ ማህበረሰቡን ምን ግልጽ እኮ ነው። መምሬ ጫካ የሚባል አለ እኛ ጋር። ቄስ ናቸው፣ ኦሮሞ ናቸው። እና ኦሮሞ ብሎ ቄስ፣ ጫካ ብሎ ቄስ ሉከት ይሄንን ተራ ትኩረት አለመስጠት ነው ብለን ልናልፈው እንችላለን።
ሁለት ነገሮች አሁን እንትን mix የተደረገ አለ። የኢትዮጵያ ቤተክርስቲያን አሁን የምንላት ኦርቶዶክስ ቤተክርስቲያን ውስጥ ሆነው ፍጹም የሆነ የዘር ጥላቻ የያዙ ጳጳሳትም ቀሳውስትም ሰባኪያንም የሉም ማለት አይቻልም። በደንብ አሉ። ይሄንን አምኖ መቀበል። ይሄ ግን የቤተክርስቲያኒቷ ነው ማለት ብለን አይደለም ቆይ ልጨርስልህ።
መዋቅራዊ አይደለም። ነው። እሺ።
እነዚህ ለምሳሌ ቅድም ብለህ ሰነ ጎልጎታ ማንም ሰው የኛ ቤተክርስቲያን አሁን ባለው ሁኔታ ማለት ነው ማንም ሰው ተነስቶ መጽሐፍ ይጽፋል። ከዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ደንብ ጠበቀ ይላል።
መከታተል ማስተካከል አይቻልም።
ያ ነው ክፍተት። እረኝነቱ ጠፋው ምን ለዛ ነው። አንተ 8 ሚሊዮን እኮ አይደለም ክርስቶስ አንድ በግ ነው የጠፋው የፈለገው። ለአንድ ነፍስ የመጨነቅ እንትን ስጠፋ ለምሳሌ እችን ያኑን ያሳትን ጽሁፍ በየጊዜው ትነሳለች። ሰነ ጎልጎታ፣ ራእይ ማርያም የተባለ በየጊዜው ይነሳል።
ሌላም አለ፣
ብዙ አለ። እነዛ የተበላሹትን ማረም ላይ ቤተ ክህነቱ ችግር አለበት። በፍጹም ትልቅ ችግር ነው ያለበት። ይሄን ትልቅ ማህበረሰብ ከቤተክርስቲያን የሚያወጡ ብዙ ነገሮችን ቁጭ ብሎ አርሞ ይሄ የቤተ ክርስቲያን አይደለም ማለት በተለያየ አቅጣጫ ተነግሯል። ይሄን የሚሰማ ጆሮ የለም። ይሄ እረኝነቱን መተው ነው አንደኛ። ሁለተኛ የሚጽፉ ሰዎች ሶስት አይነት ጉዳይ ይዞ ነው የሚጽፉት። ሁልጊዜ መረሳት የሌለበት አንደኛ ምንፍቅና ይዞ ይጽፋሉ። ምንፍቅና የምንለው ከቤተክርስቲያኑ አስተምሮ ውጪ፣ ምክንያቱም ኦርቶዶክስን ለማስጠላት የሚጽፉ አሉ። ይሄ በደንብ ይታወቃል። ኦርቶዶክስን ለምሳሌ የኦሮሞ ማህበረሰብ ከቤተክርስቲያን ለማስወጣት ከፈለክ ስርዋጽ ማስገባት አለብህ። ሁለተኛ ጥርጥር አሁን ከኦሮሞ ማህበረሰብ ብቻ አየነው እንጂ ከኦርቶዶክስ አስተምሮ ጋር አምላክ አድርጎ ቅዱሳንን ይጻፉ አሉ። አምላክ
አፄ ምኒልክን ቅዱስ
ያደረጉ አሉ። እነዚህ ነገሮች ሁሉ ከምንፍቅና
አፄ ምኒልክን ዲያቆን ምህረተአብ አሰፋን ሸልሞታል። አፄ ምኒልክ የአፄ ምኒልክን ፎቶ በቤተ ክርስቲያን፣ በግል አይደለም፣ በቤተ ክርስቲያን አውደ ምሕረት ላይ፣ ስላሴ ቤተ ክርስቲያን ላይ የአፄ ምኒልክን ፎቶ ሸልሞታል።
ሸልሞታል ማለት ይሄ እኮ ያው እዚህ ውስጥ የሚኖሩት ነገሮችን እኔ አሁን ወስደን ለምሳሌ የሆነ ቦታ occasion የሚደረጉትን ነገሮች ወስደን የቤተ ክርስቲያን ነው ካል የቤተ ክርስቲያን የምንለው ቅዱስ ሲኖዶስ ወስኖ ያመጣው ሲኖዶስ ነው።
ማን የሚያስተካክለው ነው?
እረኝነት ጠፋ የሚለው እኮ እሱ ነው።
ለዚህ እኮ ነው አሁን የመነ ለቡማ ኦሮሚያ መዋቅር ያስፈለገው፣ የእናንተም መዋቅርን የመደገፍ ዓላማ አድርጎ የተነሳው ይህንን gap ለመሸፈን ነው። ግን እነዚህ ሰዎች ምን አይነት ታፔላ ነው ያላቸው?
እኔ ሁለት
ፖለቲካ ያለው እኮ ሞዓ አንበሳ፣ ሞዓ ተዋህዶ ቅድም ያልኩት ይሄንን ነው እኮ ፖለቲካ ብሎ።
እኔ ያው ሞዓ ተዋህዶ ላይ አሁን በደንብ ስታነሳ የነበረው ሞዓ ተዋህዶ ቅድም ብያለሁ፣ ዋልዳ ዱካ ቦታን ዋልዳ ደንዲያ ቦትን ሌሎችንም በቋንቋ አገልግሎት እንሰጣለን ብሎ እውቅና ይዞ የተነሱትን እነሱን እየፈረጀ ከሆነ ይሄ ሌላ በሽታ ነው እያልኩ ነው። እኔ በቅርበት በስብሰባው ላይ ስላልነበርኩ ይሄ ነው ብዬ ለመናገር ስላልቻልኩ ምንድነው ቋንቋ? እኔ አሁን ቋንቋ ስል ኦሮምኛም ብቻ አይደለም፣ አማርኛ ቋንቋ ነው። አሁን እኮ ትግርኛ ቋንቋ ነው፣ ሌላውም ቋንቋ ነው፣ ስለዚህ አማርኛንም አማርኛ ብቻ ነው መሆን ያለበትም ካለ እኮ ፖለቲከኛ ነው እሱ።
ቋንቋ ነው፣ ሲዳምኛ፣
በአማርኛ ብቻ ነው መሰበክ ያለበት ካለ እሱም ሌላ ችግር አለበት።
ሲጀመር በቃለ ዓዋዲ ላይ አማርኛ ቋንቋ የቤተክርስቲያን መገልገያ ቋንቋ ነው፣
የስራ ቋንቋ፣ የደብዳቤ ቋንቋ ነው። That means በክልል አሁን ባለው ክልል ኦሮሚያ ላይ ኦሮምኛ መጠቀም አትችልም። ግን
አለ መዋቅር፣ የኦሮሚያን አገልግሎት ማስፋፋት የሚችል የኦሮሚያ አገልጋይ መዋቅር አለ።
መዋቅር በክልል ደረጃ ቤተክርስቲያኗ ባትቋቋምም ለምሳሌ communication ኦሮሚያ ውስጥ ሄደህ ፍርድ ቤት ስትቆም ኦሮምኛ ቋንቋ መጠቀም ግድ ነው። ቤተ ክህነቱ ለአንድ ክልል ዞን እንትን በአማርኛ መጻፍ አይችልም።
የቤተ ክርስቲያናችን ችግር አያልቅምና መምህር እሱ ሰፊ ነውና እስኪ ደግሞ መለስ እናድርግና እርስዎ ስለ ቦረና በጣም ይጽፋሉ። እንግዲህ ቦረና አሁን ያለችበትን ሁኔታ ያውቃሉና ሁሉም ሰው ያውቃልና ከሌሎች በተለየ መልኩ ይጽፋሉ እስኪሰደቡ ድረስ ማለት ነው። እና እንግዲህ ለምንድን ነው ማለት ለምንድን ነው ብዬ ስሎት ቅድም ከውልደቱ አሁን ስለ ኦሮሞ ለምሳሌ እዛ ጋር የተወለዱ አሉ፣ ሌሎችም የሚዘፍኑም አሉ። ከዛ የተወለዱ አቡሽ ዘለቀ more than ከነዛ በላይ እርስዎ ትኩረት አድርጎ ይጽፋል እስኪሰደቡ ድረስና እንግዲህ ይሄ ማህበረሰብ ደግሞ ከሃይማኖት አንጻርም ኦርቶዶክስ ሃይማኖት more ዋቄፈታ more በባህሉ የሚኖር ነውና ምናልባት ይሄ መምህርነቱ ይሄ አሰረ ፍኖቱን ተከትሎ ሐዋርያዊነትን መስራት ለመስራት ነው ወይስ በስብዕና ነው ወይስ እንደው ስለተወለዱበት ነው?
እኔ አሁን እንግዲህ አንድ ሰው የተወለደበትን ቦታ ከምንም በላይ በእኔ ልብ ውስጥ ያለው አንደኛ ቦረና የሚባለው ማህበረሰብ እንደ ክርስትናም አርአያ የሚሆን ማህበረሰብ ነው። ለምን እምነቱ ዋቄፈታ ቢሆንም አብዛኛው ማለት ነው። ቦረና ሆኖ ኦርቶዶክስ አለ፣ ቦረና ሆኖ ፕሮቴስታንት አለ፣ ቦረና ሆኖ ሙስሊም አለ። ህዝቡ ግን የቦረና ህዝብ ግን ለኢትዮጵያ ህዝብ አርአያ የሚሆን ህዝብ ነው። አንደኛ ከዛ ህዝብ ማህበረሰብ ያገኘሁት ነገር ትልቅ ስለሆነ ነው። Confidence የሚባል ነገር አለ። Confidence በራስ የመተማመን። ቦረና በጣም ስወድህ የምመርቅህ ቦረና ሁን ብሎ ነው የመረቀ። ቦረንጉል ደርብ።
ምን ማለት ነው?
ቦረንጉል ደርብ ማለት ቦረና ሁን።
ምን ማለት ነው?
ምን ማለት መሰለህ? ቦረናነት ይሄ ራስን ዝቅ ከሌሎች አንሳለው የሚለውን አይምሮ የለውም።
የለውም።
በቃ ምክንያቱም አርብቶ አደር ነው፣ ከብት ጋር ነው የምኖረው፣ ግን ከሁሉ በልጣለሁ ነው።
ትልቅ ነኝ።
ይሄ ትልቅ የሆነ ሳይኮሎጂ ነው። ቦረንጉል ደርብ ትልቅ ምርቃት ነው።
Thank you.
የመጨረሻም ደግሞ አጥፍተህ ስጥላይም ቦራን ኬሳ ሲጠብን ይላል። ቦራን ኬሳ ሲጠብን፣ ከቦረና ውስጥ ጥፋ። አንድ በነገራችን በገዳ ስርዓት የመጨረሻ ውሳኔ ከቦረና መባረር ነው። በቦረና ገዳ ስርዓት ከሞት በላይ ነው። አጥፍተህ ከቦረና ስትባረር እዛ ውስጥ እንድትወጣ ነው የምትደረገው። ያ ማህበረሰብ ሰው ወዳጅ ነው። ያ ማህበረሰብ ሀገር ወዳጅ ነው። ያ ማህበረሰብ ሰውን በምንም ነገር discriminate አያደርግ። አሁን አንዳንድ ጊዜ ስታይ አሁን ፌስቡክ ላይ የምታየው ሰው ዘረኛ የሚልህ ሰው አለ። Extreme ዘረኛ የሆነ እሱ ማለት ነው። እሱ extreme ዘረኛ ሆኖ አንተ ዘረኛ የሚልህ ሰዎች አለ።
በኢትዮጵያዊነት ስም የሚነግድ።
በኢትዮጵያዊነት ስም የሚነግድ፣ ኢትዮጵያን አይወዳትም።
በኢትዮጵያዊነት ጭንብል ይነግዳል።
በነገራችን ኢትዮጵያ ኢትዮጵያ የሚለው ሰው ኢትዮጵያን ይወዳታል። እኔ አሁን በቅርብ አንድ ሆቴል ተመርቋል እዚህ ቦሌ። በቅርብ ሰውየውን ኬና ሆቴል አሁን በቅርብ እሑድ ዕለት ነው የተመረቀውና ታደሰ ኤደማ ይባላል ሰውየው። እዛው ሀገረ ማርያም ቡሌ ሆራ ላይ ነው ያለው። እኛ ያቤሎ ሰውየው ከድሮ ጀምሮ ለፍቶ እንትን ያለ ሰው ነው። ብዙዎች እንዴት ኬና ሆቴል ስሙን ነው የጠሉት። እኔ በጣም ያዘንኩበትን ኬና ሆቴል በሚል መንገድ ተዘጋ፣ ገለመሌ እነገሌ ተገኙ። እሱን አይደለም፣ ይሄን ስም ይኸው ዋሽንግተን ሆቴል ስባል ያጨበጭባል፣ ሂልተን ስባል ያጨበጭባል፣ ሬድሰን ብሉ ስባል ያጨበጭባል፣ ሸራተን ስባል ያጨበጭባል። ኬና ስባል ግን ራሱን ያሟል። ይሄ እንትን ያለ ነው፣ የተበላሸ አእምሮ ነው። ለዛ እኔ አሁን ቦረና ማህበረሰብ ማለት ለእኔ አሁን እኔ የምታየኝ እኔ ከቦረና ማህበረሰብ ውጭ ጭንቅላቴ ምንም ማሰብ አይችልም። ክርስትናዬን እንድወድ ያደረገኝ ያ ማህበረሰብ ነው። በሃይማኖትም እንድጸና እኔ ተወልጄ ያደግኩት ያቤሎ ነው። የተማርኩትም እዛው ያቤሎ ማርያም ነው። ማቀውም የቦረናን ህዝብ ነው። ያን ህዝብ ሌላው ማህበረሰብ በደንብ ቢያውቀው ለክርስትና አርአያ የሚሆን ህዝብ ነው። አለ እንትኑ ማለቱ ሌላውን ተው፣ ህዝቡ በፈለግከው መንገድ ስትሄድ ሄደህ እኮ ማታ ቤቱ ስትደርስ ከአልጋ ወስዶ ከየት መጣ፣ ቋንቋ ቻልክ አልቻልክ ቦረና ጋር የለም።
Cultural society ነው።
Cultural society ነው። ሁለተኛው system ኡ ይሄ የገዳውን ስርዓት ብዙ ጊዜ አሁን ገዳ ገዳ የሚባለውን ነገር አብዛኞቹ ሰዎች የሚያውቁት እዚህ ሰንተ ገዳ original ኡ ቦረና ነው ያለው። የገዳ ስርዓት original ኡ ቦረና አለ። ያ የገዳ ስርዓት እጅግ በጣም ብዙ ነገር ያስተምራል።
እንግዳን ተቀብሎ አብሮ ማኖር
በጣም ብዙ።
እሺ፣ በጣም ቆንጆ መምህር፣ ጥሩ አገላለጽ። እንግዲህ እንመለስና የኢትዮጵያ ቅዱስ ሲኖዶስ በቅርብ ጊዜ ሁለት ጳጳሳትን የሲኖዶሱ ወይንም የጠቅላይ ቤተ ክህነት ስራ አስኪያጅና ዋና ጸሐፊ አድርጎ ሹሟል። አንዳንድ እንደሚሉት ደግሞ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የነበሩት ሊቀ አእላፍ ቀሲስ በላይን ሽሯል ብሎ ያምናሉና ሲኖዶሱ የወሰነው ውሳኔ ትክክል ነው ብሎ ያምናሉ? ማለትም 60 ሚሊዮን የኢትዮጵያ ሕዝብ የሚኖርባት የኦሮሚያ የኦርቶዶክስ ተዋሕዶ ቤተክርስቲያን ውክልና የላትም። ወንጌል እንግዲህ ስለ ሲኖዶሱ ያስፈለገበት ዋና ምክንያት ወንጌልን ለማስፋፋት ነው፣ ለመውረስ ነው። ግን ምዕመን እየጠፋ እየነጎደ እንደ አሸን እየነጎደ ብዙ ጉለት ባለበት ሁኔታ የኦሮሚያ ቤተ ክህነት ወይንም የኦሮሚያ ሕዝብ ውክልና ማጣቱ ተገቢ ነው ብቻም አይደለም። ሌሎች የክልሎች ከሲዳማ፣ ከካምባታ why not ከሶማሌ ለምን አልኖረም? ይህንን የምለው ዝም ብዬ አይደለም። ምናልባት ለምን የኛ አልኖረም ከሚል ፍላጎትና ዝንባሌ አንጻር አይደለም።
በሲኖዶስ ወይንም በጠቅላይ ቤተ ክህነት ውስጥ የኦሮሞ ሕዝብና ሌሎች ማህበረሰቦች ውክልና ሊኖራቸው አይገባም ነበር?
ምናልባት የቅዱስ ሲኖዶስ አባላት ጳጳሳት ብቻ ናቸው የሚሆኑት። ከዛ ውጪ ቅዱስ ሲኖዶስ ላይ ማንም ሰው participate ማድረግ አይችልም፣ መሳተፍ አይችልም። ከዛ ባለፈ ግን አንድ እኔም የማምንበት እንትን ጳጳሳት ጠቅላይ ቤተ ክህነት ስራ አስኪያጅ ሲሆኑ እንግዲህ በእኛ ቤተክርስቲያን ሕገ ቤተክርስቲያን ደንብ መሰረት ድምፅ ነው፣ በድምፅ ብልጫ ነው የሚመረጡትና ብፁዕ አቡነ አብርሃም አሁን የጠቅላይ ቤተ ክህነት ስራ አስኪያጅ ሆኖ ተመርጧል። ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ ናቸው። አማርኛ ቋንቋ ተናጋሪ ናቸው። ብፁዕ አቡነ አብርሃም ስለ ኦሮሚያ ቤተክርስቲያን የማይገዳቸው ከሆነ ወይም ደግሞ ኦሮሚያ ስላለችው ቤተክርስቲያን በሚገባ
አይገዳቸውም። አንዱ እንደውም የኦሮሞኛ አገልግሎትን ሲቃወሙ የነበሩ ናቸው። እኔ በቪዲዮን አለኝ። አሁን ትንሽ ለነሱ
የእነዚህ ብሂሎች ከብዙ በጥቂቱ ነው የምጠቅሳቸው። የሌላው ስነ ስርዓት ላይ ተገኝታ የጀዋር ስነ ስርዓት ላይ የምትቀር ቤተ ክርስቲያን አንፈልግም ነው የሚሉን። ጀዋር ማን ነው? ቤተ ክርስቲያን ማን ናት? ጀዋር የእስልምና እምነት ተከታይ ነው። በሌላ መልኩ ፖለቲከኛ ነው። በእነዚህ ሰዎች ተሰብስቦ ውሳኔ መስጠት የቅዱስ ሲኖዶሱ ድርሻ ስለሆነ ግድ ነው። ሰልፋቸውን እንየው። ከነማን ጋር ነው ሰልፋቸው? ከነማን ጋር ነው ውሏቸው? እኔ እስካሁን ባየሁት፣ መቼም ዘመኑ ሚዲያው ክፍት ስለሆነ፣ እገሌ እገሌ ተብለው ከታወቁ ክርስቲያኖች፣ ቤተ ክርስቲያንን ከሚያሳንጹ የኦሮሚያ ልጆች፣ ለሃይማኖታቸው ቀና ደፋ ከሚሉ የኦሮሚያ ተወላጆች ጋር አላየውም። የኦሮሚያ ተወላጅ በሚል ከአቶ ጁነዲን ሳዶን፣ ከክቡር አቶ ጁነዲን ሳዶ ጋራ ነው ያየኋቸው። እሬቻ በዓል ላይ አሰላ ሲከበር አይዟችሁ በርቱ፣ የተከበሩ ታጋይ ቄሳችን በላይ መኮንን ከጎንህ ነን፣ በርታ፣ ቀጥልበት ሲሉ የሰማን እሱን ነው። ስለዚህ ትግላቸው ከየትኛውም አካባቢ ስናይ ስንመለከት ከእነ አቶ ጆሃር ጋር ነው የተሰለፉት። ከፖለቲከኞች ጋር ሁነው ነው ውረሩ፣ ያዝ፣ ቀማ፣ እጅህ አስገባ፣ አስወጣ ወራሪን ሲል የሰማ ነው። ይሄ ትንሽ ነገር ስላልሆነ፣ እንዲሁ በቋሚ ሲኖዶስና በቤተ ክህነት እንዲህ ብለናል የሚባል ነገር ስላልሆነ፣ ውስጣችንም ከፋፍለናል የሚል ወሬ ስለነበረ በአቋም ደረጃ ሁሉም አባላት ተጠርተዋል። የተጠሩ ሁሉ መገኘት የነሱ ድርሻ ነው። ከተገኙ በኋላ ደግሞ ትክክለኛ ነው ብለው ያመኑበትን መናገር የነሱ ድርሻ ነው። ግን ያለምንም ድምፅ ልዩነት እንዳስተሳሰብ እንዲህ ብናደርግ እንዲህ ብናደርግ የሚል ነገር ተነስቶ በአንድ ድምፅ ሙሉ በሙሉ ይህን ውሳኔ ወስኗል። ሲኖዶስ ያደረገው ይህን ነው።
ብፁዕ አቡነ አብርሃም ለምን እነ ቀሲስ በላይ እነ መምህር ኃይለ ሚካኤል ከማነው ጀዋር ጋር ተቀመጡ ከሙስሊም ጋር? አቡነ ማትያስ እኮ ሙፍቲን፣ ሀጂ ሙፍቲን እኮ እቅፍ አድርጎ ተነስቷል። What is ምንድን ነው ችግሩ? ኢየሱስ ክርስቶስ እኮ ከአረማውያን ጋር ሴቷ አማኝ አይደለችም እኮ። ብዙ ሐዋርያት ጴጥሮስም ሲተቹ ነበር by the way ማለት ነው። ጴጥሮስ ይሄ የማነው ቆርኔሌዎስ አማኝ አይደለም፣ በኋላ ነው አማኝ የሆነው። So ምን ማለት ነው አሁን? ስለዚህ ከዚህ አንጻር አይገዳቸውም። እውነት ነው፣ ቃል በቃል ለመናገር ማለት ነው።
እኔ አሁን ብፁዕ አቡነ አብርሃም ስለዚህ አገልግሎት አይገዳቸውም የምለው conclusion ላይ አሁን አንደርስም። አሁን መጥቷል።
አለኝ መረጃ።
ከዚህ በፊት የተናገረው ለምሳሌ ሊቀ አእላፍ ቄስ በላይም መምህር ኃይለ ሚካኤልም ሌሎችም የኦሮሚያ ቤተ ክህነት እናደራጃለን ብለው የተነሱ ኮሚቴዎች ከጀዋር ጋር ተቀምጠዋል እና ልክ አይደሉም የምለው ከጀዋር ጋር መቀመጣቸውን በ political point of view ነው ያዩት፣ በ political point በብሔር ነው ያዩት የሚሉት ነገሮች እኔ አሁን አቡነ አብርሃም አሁን መጥቷል ወደ መንበራቸው አይደል፣ ወደ ስራ አስኪያጅነታቸው። ኦሮሚያ ውስጥ ያለውን አገልግሎት የበለጠ አጠናክረው የማይሰሩ ከሆነ አደጋው መጀመሪያ የሚጀምረው ከሳቸው ነው። ምን ማለት ነው አደጋው? ኦሮሚያ ውስጥ ቅድም እንዳልከው ቤተክርስቲያኒቷ መከራ ውስጥ ነው ያለችው፣ ፈተና ውስጥ ነው ያለችው። ቅድም እንዳልከው ማህበረሰቡን ይዛ ወደፊት የመቀጠል ተግባር በደንብ ያስፈልጋታል። በጩኸት ብቻ የሚሆን ነገር የለም። ህዝብ ላይ በመስራት ነው። እዛ ያለውን ህዝብ ደግሞ በሃይማኖቱ አጽንተ ቤተክርስቲያኑን ታቦቱን እንዲጠብቅ መስራት መቻል አለብን። ያን ጠቅላይ ስራ አስኪያጁም የሲኖዶሱም ዋና ጸሐፊ ሌሎቹም ሀገረ ስብከቶቹ ላይ ያሉትን ጳጳሳት አጠናክረው፣ እኔ እንደውም ሲኖዶሱ መስራት ያለበት ብዬ የማስበው ጠቅላይ ስራ አስኪያጁ ላይ ብቻ አይደለም።
ኦሮሚያ ውስጥ ያሉት ሀገረ ስብከቶች ላይ ወይ ጳጳሱ ወይ ስራ አስኪያጁ ቋንቋ የሚችል ሰው መሆን መቻል አለበት። እና አሁን ቤተ ክህነት ማደራጀቱ አዎ፣ እኔ የኦሮሚያ ቤተ ክህነት አሁን መዋቅር የምለውን ነገር የጠቅላይ ቤተ ክህነት መዋቅር ችግር አልፈታም።
መዋቅር መዘርጋት አለበት።
መዋቅር ብቻውን ችግር ይፈታል ብዬ አላምንም። እኔ ለምን መሰለህ? መዋቅሩ በፊት ያንን ሊያስኬድ የሚችል ለምሳሌ የቦረና ሀገረ ስብከት አለ። የኛ ቦረና፣ ጉጂ፣ ሊበን ዞኖች ሀገረ ስብከት አለ። ብፁዕ አቡነ ዜና ማርቆስ ናቸው የሀገረ ስብከቱ ሊቀ ጳጳስ። ቋንቋ ይችላሉ። ህዝቡን እያስተማሩ ነው። በሚቻላቸው እየሰሩ ነው። ልክ ሌሎቹም በሀገረ ስብከቶች ላይ እንደዚሁ ቋንቋ የሚችሉ ካስቀመጥ፣ ከኦሮሚያ ላይ ያሉትን ህዝቡን አጠናክረው ማስተማር የሚችሉትን ካስቀመጥ ችግር ይፈታል። የግድ እዚህ አምጥተህ አታስቀምጠውም። አዳማን ውሰደው። የአዳማ ሀገረ ስብከት ሊቀ ጳጳስ ቋንቋ center ነው እንደ ኦሮሚያ። እዛ ያለው ሊቀ ጳጳስ ቋንቋ የሚችል፣ ብዙ የኦሮሚያ ስብሰባዎች እዛ ነው የሚደረጉት። ቋንቋ የሚችል አባት ጳጳሱ ባይችሉ ስራ አስኪያጁ ቢችል ወይ ደግሞ ያንን ቦታ መዋቅሩን በደንብ አጠናክረህ፣ እኔ አንድ ጊዜ ስብሰባ ላይ ያለውን ብቻ ልንገርህ። ስብሰባ ተደረገ። ስብሰባውን የመሩት የተባሉት ያኔ የሰማነው የመጀመሪያ የኦሮሚያ ብሔራዊ ክልላዊ መንግስት የነበሩት ኦቦ ለማ ናቸው። የሃይማኖት ሰዎች ሁሉ ተነስቶ ሀሳባቸውን አቀረቡ አዳማ ላይ። በምን ቋንቋ? በኦሮምኛ። ከዛ ከኦርቶዶክስ የሄዱት አካላት አይችሉም ቋንቋውን። Namoonni Ortodoksii dhuftan deebii kennaa, ኦርቶዶክስ መጣችሁ መልስ ስጡ ተባለ። አልሰሙም። ስለዚህ ክስ እንኳ ቀርቦ የማይሰማበት ይሄ ነገር ያበላሻል። ስለዚህ ይሄንን መስራት ያስፈልግ። እኔ መዋቅሩ ያስፈልጋል አያስፈልግም ጊዜ የሚመልሳቸው ጉዳዮች ይኖራሉ። ግን መጀመሪያ እስቲ ሀገረ ስብከቶቻችን ሀገረ ስብከቶቻችን አልሰራንባቸውማ።
ጊዜ መቼ ሰው ጠፍቶ ካለቀ በኋላ እሺ፣ ማለት አያልቅም፣ ሰፊ ስለሆነ መምህር ያው ዳይሬክተራችንም ሰዓት አለቀ እያለ ነውና እንደው እስኪ እርሶ ሲኖዶሱ የወሰነ ውሳኔ ትክክለኛ እንዳልሆነ ያምናሉ ብዬ አስባለሁ።
በስራ አስኪያጁና በእንትኑ
ቢያንስ እነዚህ አካላቶች ብሔር ብሔረሰቦች ሁሉንም ባይሆን ቢያንስ የተወሰነ ውክልና ሊኖራቸው ይገባል በሚሉ።
ይኸው ሲኖዶስ አልሰማኸኝም ማለት ነው። ሲኖዶስ ላይ ጳጳሳት ናቸው የሚገቡት። ጳጳሳት ደግሞ የጳጳሳት ስመት ነው እሱ።
ጳጳሳት አሉ። ጳጳሳት አሉ። አቡነ ሳዊሮስ አሉ። አቡነ ማናቸው እኚህ እንትን ሚኒሶታ ምናምን የነበሩ አሉ። ሌሎች ጳጳሳትም ምን ቋንቋን የሚችሉና በኦሮምኛ ማገልገል የሚችሉ ሰዎች ማለት ነው።
ወይ ሲኖዶሱ ወይ ስራ አስኪያጁ ከሁለቱ አንዱ ቋንቋ የሚችል መሆን ነበረበት ነው።
አዎ።
እኔ ደግሞ ቋንቋ የሚችል
ቋንቋ የሚችል ሳይሆን ለምን ህዝቡን የሚወክል why ማን ነው? ቤተክርስቲያኗ የአማራ ነች እንዴ? የአማራ ከሆነች ከኦሮሚያ ምን ታደርጋለች? ለምን ከደቡብ ምን ታደርጋለች? የአማራ ካልሆነች ደግሞ ማለት ነው ህዝቦች ውክልና ሊኖራቸው ይገባል።
እንዴት ነው ሁለት ቦታ ብቻ ነው? እንዴት ነው ውክልና የምታስቀምጠው?
እዛ ውስጥ ለምን አማራ አቡነ አብርሃም ጳጳስ ከሆኑ፣ ማነው ስራ አስኪያጅ ከሆኑ ጸሐፊ ከኦሮሚያ የማይሆንበት ምን ምክንያት አለ? ምንድን ነው እስኪ?
አዎ፣ እኔ አሁን እዚህኛው ላይ ግን
አሁን የመንፈስ ቅዱስ ምናምን የሚባል ነገር በእጅ ነው የተመረጠው ማለት ነው። እንዲህ በጸሎት እንደ ድሮ ስርዓት በመንፈስ ቅዱስ ፍቃድ ምናምን፣ በእርግጥ ያው already የመንፈስ ቅዱስ እንዳለ እሱ እሙን ነው። ግን በእጅ ብልጫ እስከሆነ ድረስ ያለው ነባራዊ ሁኔታ ግንዛቤ ውስጥ በማስገባት why ስራ አስኪያጁ ከአማራ ከሆነ ጸሐፊው ከኦሮሚያ ያልሆነበት፣ ስራ አስኪያጁ ጸሐፊው ከአማራ ከሆነ ስራ አስኪያጁ ከኦሮሚያ የማይሆንበት ምንድን ነው ምክንያቱ? ነው ወይስ ቤተ ክህነቷ ራሷ ጠቅላይ ቤተ ክህነት ራሱ ያቀደው ነገር አለ? ምናልባት ኦሮሚያን ለማጥፋት ፖለቲካ ፍላጎት ካለው።
እኔ እንደዛ አላምንም። ተው፣ እኔ አሁን ያው እኔ ማምነው ልንገርህ፣ አዎ፣ እኔ ማምነው ልንገርህ፣ እንደዛ አይደለም። እኔ ብፁዕ አቡነ አብርሃምም ብፁዕ አቡነ ጴጥሮስ ዶክተርም እዛ በመቀመጣቸው ሀገረ ስብከቶች ናቸው። እኔ አሁን በማምነው ቅድም ብያለሁ እኮ ዋና ስራ የምሰራው ሀገረ ስብከት ላይ ነው። እኔ ጠቅላይ ቤተ ክህነት ስራ አስኪያጅ እዛ ያሉትን መምሪያዎች ነው የሚመራው።
ለምን በ monopoly ያዙት እኮ ነው።
No።
ለምን ማን የአማራ ያደረገው ቤተክርስቲያን?
አይደለም። ይኸው ተጠርቶ ለማን ነው?
የኢትዮጵያ ቤተክርስቲያን ገቢ ከኦሮሚያ የሚሰበሰበው ነው። ስለ ሀረር ስላለው ቅዱስ ገብርኤል ቁልቢ ገብርኤል ውሰዱ። ደብረ ሊባኖስ ስላለው አቡነ ተክለ ሃይማኖት ውሰዱ። እዚህ አዳዲ ወሊሶ ስላለችው አዳዲ ውሰዱ። ሰላሌ ስላለው ደብረ ሊባኖስ ቤተክርስቲያን ውሰዱ። አዲስ አበባ የኦሮሚያ ነው። ምንም black and white አስምሬ የምነግሮት ማለት ነው። በአዲስ አበባ አካባቢ ያሉ አብያተ ክርስቲያኖች የኦሮሚያ ውስጥ ያሉ ናቸው። ከአዲስ አበባ ውጭ ያሉት ትልልቅ ቤተክርስቲያን የት ነው ያሉት? አዋሳ ያለው ገብርኤል፣ ደብረ ብርሃን እና ባህር ዳር የተወሰኑ አካባቢ ያን ያክል ገቢ የላቸው። ትልቁ ገቢ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክህነት ልክ ለመንግስትም ገቢ እንደምታስገባው ትልቁን ገቢ የምታስገባው ኦሮሚያ ነች።
በፋይናንስ ራሱ ከሄድን ማለት ነው፣ በህዝብ ብዛቱን ተወውን። Why ለምንድን ነው ውክልና ያልተፈለገው? ሌላ እዚሁ ጋር የሚመልሱ የኢትዮጵያ ኦርቶዶክስ ተዋሕዶ ከእስራኤል የምታገኘው ገቢ አለ እንዴ? ፈንድ አለ እንዴ?
ከእስራኤል?
ከእስራኤል የምታገኘው የላትም።
ኧረ ፍጹም
ስለዚህ ምንድን ነው ለምንድን ነው ኦርቶዶክስ ሁሉን ያማከለ ኩላዊት እንደ ስሟ እንግዲህ እነ ቀሲስ ሰሙ የጻፉት የኢትዮጵያ የቤተክርስቲያን ታሪክ ቁጥር 1 2 ሆነው የጻፉት እንደሚያመለክተው ቤተክርስቲያን ኩላዊት፣ ሐዋርያዊት፣ ቅድስት አንዲት ነች።
ነች፣ እውነት ነው።
እንደዛ ከሆነች ኩላዊት የሆነችውን ቤተክርስቲያን፣ ሐዋርያዊት የሆነችውን ቤተክርስቲያን ለምን በእኩልነት ለመምራት አልፈለጉም? ለምን በ monopoly እንደ ፖለቲካ በፖለቲካ ምርጫ ለምንድን ነው በ monopoly የያዙት?
እኔ እዚህ ጋር ለምሳሌ የአቡነ አብርሃም ቦታ ብፁዕ አቡነ ሳዊሮስ ቢሆኑ ያኛው አማርኛ ተናጋሪ የምንለው አካል ለምን ብፁዕ አቡነ ሳዊሮስ ሆኑ የሚል ከሆነ ስህተት ነው። ብፁዕ አቡነ አብርሃምም የጠቅላይ ቤተ ክህነት ስራ አስኪያጅ ስለሆኑ ኦሮምኛ ቋንቋ ተናጋሪው ለምን ሆኑ
ብሏል። By the way ብሏል። ገና ገና ለገና ሳይሾም በደንብ ነው የምከታተለው እኔ ይሄንን እውደት ማለት ነው። ኦሮሞማ ሊፈጥሩ ነው፣ ቤተ ክህነቱን የኦሮሞ ሊያደርጉት ነው፣ የኦሮሞ ጳጳሳትን ሊሾሙ ነው፣ ለዚህ ነው ጳጳሱን የጠሩት። በጣም በደንብ politicize ተደርጎ ተሰርቶበታል። መንግስት ራሱ lobby
ብፁዕ አቡነ ሳዊሮስ ከዚህ በፊት የሲኖዶስ ጸሐፊ ነበሩ።
ነበሩ።
ያኔ ከትግራይ ነበሩ። ብፁዕ አቡነ ዲዮስቆሮስ ስራ አስኪያጅ ነበሩ።
እውነት ነው።
ያን ዘመን መጥቷል። አሁን ደግሞ አቡነ ያሬድ እና አቡነ ዮሴፍ ነበሩ። ከውስጥ ከውጭ የተመለሱና ውስጥ ያሉት በሚል ማለት ነው። አሁን አቡነ አብርሃምና አቡነ ጴጥሮስ ሆኑ። ከ3 ዓመት በኋላ የሚሆነው ደግሞ እኔ እነዚህ ሁለቱ ሰዎች አይደሉም ወሳኞች እያልኩ ነው። ለምሳሌ
ለምንድን ነው በ monopoly ያሉት? እሱ ቦታ ለምንድን ነው ለኦሮሞ የማይገባው ነው? አስምረን።
እኔ አንድ ጥያቄ፣ አንድ ነገር ልመልስልህ። የአንድ ሀገረ ስብከት ሊቀ ጳጳስ ተጠሪነቱ ለጠቅላይ ስራ አስኪያጁ አይደለም፣ ለቅዱስ ሲኖዶሱ ነው።
እውነት ነው።
ስለዚህ የጠቅላይ ስራ አስኪያጁ ስልጣን በሀገረ ስብከቶች ጳጳሳት ላይ ያለው ስልጣን የለም። የሀገረ ስብከቶቹ ሊቀ ጳጳስ እኔ ቅድም ያልኩ አሁን አንተ ስትል እንደነበረው የኦሮሚያ ሀገረ ስብከቶች በሙሉ ያሉት ቋንቋውን የሚችሉ አባቶች ቢሆኑ የበለጠ እዛ ያለውን ችግር መፍታት ይቻላል። Community based ቤተክርስቲያን መመስረት ቅድም ያልከውን ለመስራት እንጂ አንድ ጠቅላይ ስራ አስኪያጅ እዚህ ስለተቀመጠ የኦሮሚያ ችግር ይፈታል የሚል እምነት የለኝም።
ይሄ ማታለያ ነው መምህር። እኔ ሀቁ አስምሬ ልንገሮትና ማለት ነው ይፈታል። ለምን አይፈታም?
እንዴት አድርጎ?
ጠቅላይ ቤተ ክህነት እኮ ጳጳሱን አይምራው።
ጠቅላይ ቤተ ክህነቱ እኮ ጳጳሱን አይመራውም።
ጠቅላይ ቤተ ክህነቱ ስራ አስኪያጁ already የመሾም፣ የመሻር፣ የመመደብ ሙሉ ስልጣን አለው።
መምሪያዎችን መምሪያዎችን
Period መዋቅሮችን የማስተካከል፣ ሁሉ ነገር የማድረግ፣ የመዘርጋት ስልጣን አለው።
ማስተካከል የሱ አይደለም፣ የሲኖዶስ ነው።
Propose ጥናት አጥንቶ ያሉትን gap ኦች ለይቶ ፕሮጀክት አቀረበ ማለት አስፈጸመ ማለት አይደለም እንዴ?
ለማን ነው የሚያቀርበው? ለሲኖዶስ እኮ ነው።
ባለቤት የሚሆንና አይመለከተኝም፣ የኦሮሞ የሚያደርገው ነገር ሁሉ ዘረኝነት ነው፣ እስላምነትን ማስፋፋት ነው የሚል አስተሳሰብ ውስጥ ያለ ሰው አንድ ናቸው።
አይ እንዲህ ብሎ የሚያስብ ሰውማ ስህተት ነው። እንዴት
አቡነ አብርሃም እንዲህ ነው የሚያስቡት። አስምሬ የምነግሮት ማለት ነው።
እንግዲህ
በመረጃ የተደገፈ ማለት ነው።
አስተሳሰብ ይኸው ይሄ እኮ ነው ነገር ማለት ያልኩህ።
በቪዲዮ የተደገፈ አሁንም ማሳየት
ብሔር ለይቶ አንድ ጳጳስ ዘር ለይቶ ቋንቋ ለይቶ ለቤተ ክርስቲያን ይሄኛው አካል አደጋ ነው ብሎ ከጠራ አይደለም ጳጳስ ክርስቲያን መሆን አይችልም።
በጣም ቆንጆ። እንግዲህ መምህር ሰዓታችን ገድቦናል። እንግዲህ በጣም የሞቀ ፕሮግራም ነበረ። እኔ እንግዲህ እርስዎንም የጋበዝኩት ስለማቆት ነው። እኔ ከድሮ ጀምሮ rational ምክንያታዊ ኖት። አሁንም በተጫወት ነው ባወራ ነው እንትን ያገኘሁት ነገር ምንድን ነው ምክንያታዊ መሆኑትን ነው የበለጠ ያየሁትና እንደው አብረን ስለቆየን እንደው መጨረሻ ላይ የሚሰጡት መልእክት ከሰዓት አልቆብኛል። ግን እንደው እንግዲህ ያው መምህር አብረን ስለቆየን ይሄን አስተማሪ የሆነ መልእክት ለዚህ ለሕዝቡ ስላቀረቡ በጣም በኤፍአይቢ ሰገሌ ፕሮግራም ስም አመሰግኖታለሁ። በሚቀጥለው በሌላ ፕሮግራም እንደምገናኝ ተስፋ አደርጋለሁ። ክቡራን አድማጭ ተመልካቾቻችን የኤፍአይቢ ሰገሌ ፕሮግራም የዛሬ ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ፕሮግራምና በሌላ እንግዳ እስከምንገናኝ ቸር ሰንብቱ እንብላችሁ እኔ አለም ታደሰ በካሜራና በቴክኒኩ ለሚ ሰለሞንና ደበላ ነጋሳ እንዲሁም መምህራችን መምህር አብይ መኮንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር በማህበረ ቅዱሳን ስራ አስፈጻሚ የነበሩ የትምህርት ክፍል እንዲሁም ደግሞ በሳይንስና ቴክኖሎጂ የኤሌክትሪካል ምህንድስና መምህር በሰሜን ሸዋ ሰላሌ ሀገረ ስብከት በጣፎ ምስካበ ቅዱሳን አባ ኪሮስ ቤተክርስቲያን መምህረ ወንጌል የሆኑ ናቸው። እጅግ በጣም እናመሰግናለን። ቸር ሰንብቱ።